ሰላም፣ እንዴት ዋላችሁ? ቤቲ ነኝ። ዛሬ በድጋሚ ስለ ኩላሊት ላወራችሁ መጥቻለሁ እና አብራችሁን ቆዩ። ባለፈው ስለ ኩላሊት አውርተናችሁ ነበርና አሁን ደግሞ ደግመን ስለ ኩላሊት ያቀረብነው ምክንያት ብዙ ተደጋጋሚ ነገር ሆነና በየቤታችን በየዙሪያችን የሚከሰት በሽታ ሆነና more ስለ ኩላሊት ጠለቅ ያለ እውቀት ለመስጠት ያክል ነው የመጣነው። ኩላሊት እንደ ቀላል ማየት ያለብን በሽታ አይደለም። እንደ ልብ፣ እንደ አንጎል እና እንደ ሳምባ የሚገል በሽታ ነው። እሱ ደግሞ ሊፈጠር የሚችለው በተለያየ ምክንያት ነው። አንዱ አመጋገባችን ሊሆን ይችላል፣ ውሃ ብዙ አለመጠጣት እና የተለያዩ ችግሮች አሉ። አሁን ለምሳሌ ኩላሊታችን እንደ ሌላው እንደ ልብ ወይ እንደ ሳምባ ይሄ ወዲያው እዚህ ጋር ያመመ የምንለው ነገር አይደለም። ምክንያቱም አንዳንዴ ከድካምም አንጻር ወይ እዚህ ጋር ወጋኝ ልንል እንችላለን፣ ከወገባችን ወይ ከስር እዚህ ጋር ሊያመን ይችላል። ግን በቃ ይሄ ወዲያው ኩላሊት ነው ብለን አንደመድምም። ወዲያው በሽታውን ለማወቅ እድል አይሰጠንም። ምክንያቱም ልብ ከሆነ ልብ የት መታ ወይ ወዲያው ቦታውን የማወቅ እድላችን ከፍ ያለ ነው። ኩላሊት ሲሆን ግን ወይ ከጀርባችን ሊያመን ይችላል። ይሄ እዚህ ይሄ እንዲህ መዞሪያችን ጋር የሚባለው እዚህ ጋር ሊያመን ይችላል እና ከድካም ሊመስለን ይችላል፣ ወይ ደግሞ ብዙ እንቅስቃሴ ከማድረግ ወይ ረጅም ሰዓት ከመቀመጥ ይሄ ነገር ይከሰታል እና ብዙ የማወቅ እድላችን probability ውም ከፍ ያለ ነው አይደለም። ወደ የምንመገባቸው እና ወደ የምንጠጣቸው ስንመጣ በብዛት የኩላሊት በሽታ የሚከሰተው አንደኛ ከአመጋገባችን ነው። አሁን ጨዋማ ምግቦች መመገብ፣ ቅባት የበዛበት ምግብ መመገብ፣ የተለያየ ነገሮች እነዚህ ለኩላሊት ያዳርጉናል። እና ደግሞ መጠጥ ስንጠጣ ደግሞ አሁን አሁን ለስላሳዎችን መጠጣት ይሄ በቃ እንደ ቀላል ነገር ልናየው እንችላለን፣ ግን ለስላሳ ራሱ መጠጣት አንድ የኩላሊትን በሽታ እንዲራዘም ያደርጋል። ምክንያቱም ለስላሳ ውስጥ አሁን ለምሳሌ ለስላሳ ለአንድ አመት ለ2 አመት ያክል ሳይከፈት መቀመጥ ይችላል። ያ ሊሆን የሚችለው ምንድነው? ለስላሳው እንዳይበላሽ የሚያቆይ ኮካ፣ ስፕራይት ምናምን ሲሆን ደግሞ ቀለም ይለወጣል። ቀለሙን የሚለውጡ ደግሞ እሱም አንድ ለኩላሊታችን ችግር ከሆኑት ውስጥ አንዱ ነው። በሽታችንን ሊጨምርብን እና ደግሞ ከሌለብን ደግሞ እንዲነሳብን ከሚያደርግ መንስኤዎቹ አንድ ናቸው። ቀለምም እንዲለወጥ ከሚያደርጉ እና ደግሞ እንዲቆይ ለረጅም ጊዜ አገልግሎት እንዲሰጥ የሚያደርጉት ነገሮች እነሱ አንድ የኩላሊት በሽታን እንዲነሳብን ወይ ደግሞ እንዲባባስብን ያደርጋል ማለት ነው። እና አሁን እንደነገርኳችሁ በፋንታ፣ በምሪንዳ፣ በፔፕሲ፣ በስፕራይት፣ በተለያዩ የለስላሳ መጠጦች በአውሮፓና በአፍሪካ ሀገር እዛ ላይ የሚጨመሩ ኬሚካሎች፣ ንጥረ ነገሮች በጣም እንዲቀነሱ ሕግ ያስገድዳል። ምክንያቱም በዚህ በተመሳሳይ ችግር ሰው ብዙ ደንበኛም እንዳያጡና ሰው ደግሞ በዚህ ምክንያት እንዳይጎዳ እነዚህ ሕግ ይከለክላቸዋል። በአንዳንድ አፍሪካ ሀገሮች ይሄ ሕግ ግን ብዙ ተግባራዊ አይደረግም። በሌላው ደግሞ ይሄ ወጥ የሆነ አሰራር የላቸውም እና አንዳንዴ ንጥረ ነገሮችን ይጨምራሉ፣ በማይጨምሩበትም ጊዜ አለ እና ይህ ደግሞ እንዳልኳችሁ ለኩላሊታችን ትልቅ ችግር የሆነ ነገር ነው እና ብዙ ጊዜ ለስላሳ መጠጣት ብንቀንስ፣ ምክንያቱም በጣም ጎጂና ሕይወትን እስከ ማጣት ድረስ የሚያደርስ በሽታ ስለሆነ ይሄንን ባትጠጡ ይመከራል ባይ ነኝ እኔ። አሁን ደግሞ በጣም ጎላ ብሎ የሚታየው ፋንታ orange፣ በተለይ ፋንታ አናናስ ምናምን፣ እነሱ አሁን በጣም ብዙ ሰው የሚመስለው ይሄ የብርቱካን ጭማቂ ወይ ምናምን ነው፣ ግን እነሱ በጣም color ይበዛባቸዋል። በጣም የተለያዩ ኬሚካልና አሲድ የሆኑ ነገሮች ይበዛባቸዋል እና እነሱ ደግሞ ከሌላው ለስላሳ ከፔፕሲ፣ ከስፕራይት፣ ከሁሉም ለስላሳ ይበልጥ ጎጂ የሆነ ነው እና ፋንታ መቀነስ ብትቀንሱ በጣም በተለይ ቢቀር ቢቻል ቢቻል ፋንታን ቢቀር በጣም ይመከራል። By the way ውሃ በጣም የተለያዩ ጥቅሞች አሉ። ለፊት ጥራት፣ ለሰውነት፣ ሰውነታችን በደንብ እንዲፈጭ ምናምን ያደርግልናል እና ውሃን አዘውትረን ብንጠጣ ለኩላሊት በጣም ጠቃሚ የሆነ ነገር ነው እና የታሸጉ ምግቦችን ብዙ አለመመገብ፣ ከፋብሪካ ተሰርተው የሚወጡ ምግቦችን አለመመገብ፣ ቢቻል ቢቻል ፍራፍሬ፣ አትክልት ነገር የፋይበር መጠናቸው ከፍተኛ የሆኑ ምግቦችን ብንመገብ፣ ቅድም እንዳልኳችሁ ይሄ ቅባት የበዛበት፣ ጨው የበዛበት፣ ጨዋማ የሆኑ ምግቦችን አለመመገብ እና ለስላሳ እንዲህ አሁን ለምሳሌ ቲማቲም ሱፐርማርኬት ውስጥ ካያችሁ ለ2 ዓመት ያክል የሚቆይ፣ ይሄ የታሸገው አለ አይደለ packed ኡ ለ2 ዓመት ያክል ይቆያል የሚል ነው የምናየው። ግን እውነት ለመናገር ቲማቲም እንኳን 2 ቀን 2 ዓመት የበሰለ እንኳን ከሆነ ትንሽ እንዲቆይልን በረዶ ቤት ውስጥ ነው የምናስገባው። ግን ያ ማለት ምንድነው? 2 ዓመት እንዲቆይ ማቅለጥ color ኡ አለ፣ የተለያዩ አሲዶች አሉ። 2 ዓመት ያክል እንዲቆይ ደግሞ የሚደረግበት ንጥረ ነገሮች አሉና እነሱ ደግሞ በጣም ጎጂ ስለሆኑ ለኛ እነሱንም ባንጠቀም፣ በአጠቃላይ ከፋብሪካ ጋር የተያያዙ ነገሮችን ብዙ ባለመጠቀም ለኩላሊት ጠቃሚ ነው ብለን እናስባለን። አሁን አንዳንዴ በጣም ጣፋጭ መጠጦች በጣም ያስፈልጉ ደስ ያሰኙናል አይደል? መጠጣት የምንፈልገው ስኳር ነገር ውስጣችን በሚያስፈልገን ሰዓት አሁን እንደነሱ ይሄ ለስላሳ ምናምን ከምንጠጣ ወይ ጭማቂ ጁስ ብንጠጣ፣ አሁን እነሱ process ኣቸው በጣም ብዙ ሊሆን ይችላል፣ ለመስራት ምናምን ሊሰለችን ይችላል። ግን ወይ ደግሞ ፍራፍሬ ቤት ገብተን መጠጣት እነሱም ስኳርነት ስላላቸው በጣም አሪፍ ናቸው እና ወይ ደግሞ ካልሆነም fresh ናቸው እነዛ የሚፈጩት፣ ካልሆነም ደግሞ ቤት ወስደን ራሳችን ጽድት ባለ መልክ ጨምቀን መጠጣት ይቻላል። ኩላሊታችን አሁን በምንመገባቸው ምግቦች ወይም መጠጦች toxic የሆነ ለሰውነታችን ጠቃሚ ያልሆኑትን ነገሮች ነው የሚያጣራልን። ያ በበዛ ቁጥር ያው የኩላሊት በሽታችን ከፍ እያለ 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 ይሄዳል። ግን በብዛት ስራው ይህን ነገር ማጣራቶች ናቸው። አሁን እነዚህ በሚያጣራበት ሰዓት ደግሞ ኩላሊታችን ሊጎዱ የሚችሉትን ነገሮች ሲገባበት ደግሞ ይበልጥ ኩላሊታችን እየተጎዳ ይመጣል ማለት ነው። ስለዚህ አመጋገባችን፣ አጠጣጣችንን ካላስተካከልን ወደ ኩላሊት የመታመም probability በጣም ከፍ ያለ ነው። በተለይ ደግሞ አሁን አዘውትረን የምንሰማው ነገር ወጣት የ30 ዓመት ወጣት ሞተ በኩላሊት ምክንያት፣ የ20 ዓመት ታማሚ ልጅ በኩላሊት ምክንያት ታመመች ሆስፒታል ተኛች ነው የሚባለው። ምክንያቱም እኔ ወጣቶች የሚመገቡት አሁን ትላልቅ ሰዎች ይሄ ለጤና አይሆንም ምናምን እያሉ የሆነ ጭንቅ ብለው አበላላቸውንም ያስተካክላሉ። ጣፋጭ ነገር አያበዙም። የሚጠጣውን ነገር ቆጥበው ነው የሚጠቀሙት። ህፃናት ሲሆን ደግሞ ወላጅ በጣም ስለሚጠነቀቅ ጣፋጭም ሆነ ለስላሳ ምናምን ነገሮችን አብዝቶ አይመግቧቸው። ወጣቶች ሲሆኑ ግን ትንሽ I think careless ነን እና ብዙ ወጣቶች አሁን ትንሽ careless ነን ከእኔም ጨምሮ። ምክንያቱም አሁን በቃ ወጣት ነኝ፣ ጠንካራ ነኝ፣ አቅም አለኝ ምናምን ይሄ ችላ የምንላቸው ነገሮች አሉ። እንደዛ ነን ብለን ስለምናስብ ያገኘነው መመገብ፣ አሁን ለምሳሌ ጣፋጭ ነገር ወይ ደግሞ በርገር አሁን ለምሳሌ ሲበዛ እሱም አሁን ቅባትነት አለው፣ ስጋም ስለሆነ የፋይበር መጠኑ ነው በጣም ከፍተኛ ነው ስጋ። አሁን እሱን በበላን ቁጥር እኛ የምናስበው ምንድነው? ስጋ ስለበላን ጠነከርኩኝ፣ ወፈርኩኝ ምናምን ምናምን ሊሆን ይችላል። ግን እነሱ ደግሞ የቆዩ እኛን ነው የሚጎዱን። ግን እኛ እሱን አናስተውልም እና ከትላልቆችና ከህፃናቶች መሀል ላይ ያለን እድሜ መሀል ላይ ያለን የምንጎዳው በብዛት ለዚህ ነው። ስለዚህ በዚህ እድሜ ዙሪያ ላላችሁ ልጆች እባካችሁን ተጠንቀቁ ብለን እናስተላልፋለን። የዛሬው information ኣችን ድጋሚ ቢሆንም በጣም ጠቃሚ ነው ብለን እናስባለን። ምክንያቱም ትንሽ detail ገብተን ያወራንበት እና ጠቃሚ ነው ብለን እናስባለን። የብሌን Entertainment ን like፣ comment፣ subscribe በማድረግ ቤተሰብ ይሁኑ። በሚቀጥለው ቪዲዮ እስከምንገናኝ ድረስ ፋንታ መቀነስ ብትቀንሱ በጣም በተለይ ቢቀር ቢቻል ቢቻል ፋንታን ቢቀር በጣም ይመከራል። እንግዲህ ድርጅቱ እንዳይከሰኝ አጋጣሚ እና እርግጠኛ ሆኜ የምነግራችሁ ፋንታ ማለት የብርቱካን ጭማቂ አይደለም ይላል እዚህ ጋር የሚገልጽልን።